ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ እንዲሆን ከልብ እንመኛለን። መሀል ሚዲያዎች ነን። የተመራረጡ ወቅታዊ፣ አበይት፣ ሀገራዊና እንዲሁም አህጉር አቀፍ ጉዳዮችን የምንዳስስበት የዜና መጽሔት ሰዓታችን ላይ ተገኝተናል። በዜና መጽሔት ሰዓታችን በርካታ ጉዳዮችን፣ ከአውደ ውጊያ የተሰሙ መረጃዎችን፣ እንደዚሁም ደግሞ የሰሞንኛው የህወሓትና የፌዴራል መንግስቱ ፍጥጫና በደቡብ አፍሪካ ይካሄዳል ስለሚባለው ድርድር የተሰሙ አዳዲስ ወቅታዊ መረጃዎችን አካተናል። እንድትከታተሉን በአክብሮት ስንጋብዛችሁ ከምናነሳቸው አበይት ጉዳዮች መካከል አርዕስቶቹን በማስቀደም ነው። ከነዚህ መካከል በኦሮሚያ ክልል በተያዘው ጥቅምት ወር ብቻ ከ120 በላይ ንጹሐን ተገድለዋል ሲል ኦፌኮ አስታውቋል። ኦፌኮ ዛሬ እንደገለጸው ከሆነም የእነዚህ ንጹሐን ግድያ ጀርባ መንግስት አለበት ሲል ነው የተናገረው። በኦሮሚያ ክልል በተያዘው ጥቅምት ወር ብቻ ከ120 በላይ ንጹሐን ዜጎች ተገድለዋል ሲል የነጀዋር መሐመድ ፓርቲ የሆነው ኦፌኮ ገልጿል። ኦፌኮ መንግስትን ተጠያቂ አድርጓል። ጉዳዩን እንዳስሰዋለን። ከዚህ ባሻገር ከምንዳስሳቸው ጉዳዮች መካከል የመቀሌ ኤርፖርት ከበባና የቅድመ ድርድር ጭቅጭቅ ስላሰማው ጉምጉምታ የተባለ አንድ ጉዳይ ተሰምቷል። ህወሓት ድርድሩን ሳይጀምር መቀሌ ላይ አፍርሶ የሄደውና የጣለው ነጥብ ምን ይሆን? የምንዳስሰው ይሆናል። መቀሌን በተመለከተው ሌላኛው ጉዳያችን ውጊያው መቀሌ ዙሪያ ላይ ደርሷል ተብሏል። ህወሓት አንዳች ነገር አድርጓል። ህወሓት የፈጸመው ድርጊት ብዙዎችን እያስቆጣም እያነጋገረም ይገኛል። ጉዳዩ ጥንቃቄ ያሻዋል ተብሏል። በስፋት የምንመለከተው ይሆናል። መከላከያ ሰራዊት ግስጋሴን አላቆምም ወደፊት እላለሁ ሲል አሁንም ደግሞ አረጋግጧል። ህወሓቶችን በተመለከተው ጉዳይ ከህወሓቶች የደቡብ አፍሪካ ድርድር ጉዞ በስተጀርባ የተወጠነ አንድ ጉዳይ እንዳለ ተነግሯል። ታዲያ በውጥናቸው ህወሓቶች ሁለት ጥብቅ ዓላማን ይዘው ደቡብ አፍሪካ ገብተዋል። የህወሓት መሰሪያዊ አካሄድና ያቀዱት ብሎም የጎነጎኑት ሴራ ምን ይሆን? እንዳስሰዋለን። በሌላኛው ጉዳይ አንድ ልብ መባል ያለበት ጉዳይ አለ ያስባለውን መረጃ ስንዳስስ ድርድሩ በዘጠኙ ህወሓቶችና እንደዚሁም በፌዴራል መንግስት መካከል የሚደረግ አይደለም፣ ቆም ብሎ ማሰብ ያስፈልጋል የተባለ ጉዳይ ተነስቷል። ይህንም አካተናል። በሌላኛው መረጃችን ደግሞ የኢትዮጵያ መንግስት ያስቆጣ ብሎም ደግሞ የፕሬዚዳንት ኢሳያስ አፈወርቂ አስተዳደርን ከፍተኛ ብስጭት ውስጥ ያስገባ አንድ መረጃ ወጥቷል። ይህም መረጃ ተከትሎ እስካሁን ሁለቱ መንግስታት ምን አሉ የሚለውን ጉዳይ የምንዳስስ ሲሆን በመረጃው የተነሱ ጉዳዮችን በስፋት እንቃኛለን። ውድ ቤተሰቦቻችን፣ እነዚህን መረጃዎችን በስፋት የተመለከትን እናካፍላችኋለን። አብራችሁ እንድትሆኑ ስንጋብዛችሁ በአክብሮት ነው። ማንኛውም ሀሳብ፣ አስተያየት ብሎም ደግሞ ጥቆማ ቢኖራችሁ በሀሳብ መስጫ ሳጥናችን ላይ comment መጻፍ እንደዚሁም ደግሞ ሀሳባችሁን በማጋራት አብሮነታችሁ እንድታሳዩን በአክብሮት እንጋብዛችኋለን። ወደ ዝርዝሩ ተሸጋገርን። ድርድሩ በዘጠኙ ህወሓቶችና በፌዴራል መንግስቱ መካከል የሚደረግ ድርድር አድርጎ ማሳነስ አይገባም። የህወሓታውያኑ መሰሪ አካሄድን ጠንቅቆ ላወቀና ለተረዳ ጉዳዩ ብዙ ነውና እስከሚገባን ድረስ ይህ ድርድር በምዕራባውያንና በኢትዮጵያ መካከል የሚደረግ የእሺ በይ አሊያም ደግሞ አልልም ድርድር ነው። ይህ ድርድር ማን ከማን የሚደራደረው እንደሆነ፣ በውጤቱ የሚፈለገውስ ምንድን ነው የሚለው በግልጽ ይታወቃል። ኡሁሩ በባለፈው ድርድር ቀጠሮ ላይ ለምን የእናቴ መቀነት አደናቀፈኝ ብሎ እንደቀረም ማስታወስ ያሻል የሚሉት ምንጮች፣ ማን በድርድሩ ውስጥ ሚናዬ ይለይልኝ በል እንዳለው እኔ አልመጣም እናንተ ግን ተኩስ አቁሙ ብሎ ለምን እንደጠየቀ፣ ከዚያም ሚናው ተለይቶ አደራዳሪ ያደረገው ማን እንደሆነ፣ ብሊንከን ከኬንያ መሪዎች ጋር በዝግ ለምን እንደተወያየ፣ አሜሪካ ድርድሩን በከፍተኛ የሀገሪቱ ስልጣን ደረጃ እንደምትከታተለው ገልጻም ድርድሩ ካልተሳካ እንቅፋት የፈጠረውን አልለቀውም በሚል አይነት statement ላይ ለምን መዛት አስፈለጋት? ይህና ሌሎች ይፋ ያልተደረጉ ጉዶች ሁሉ እያየን እየሰማን ነው። ታዲያ ከዚህ ድርድር ምዕራባውያኑ ምን እንደሚፈልጉ አልገባንም ብንል ሞኝነት ሆኖ ይቀመጣልና እዚህ ጋር ልብ ማለት ያሻል። ሊደራደሩ የሄዱት ዘጠኙ የህወሓት ጀሌዎች ሁሌም የምዕራባውያን መሳሪያዎች ናቸውና በኢትዮጵያ ላይ ለሚደረግ ማናቸውም ጫና እነርሱ መኖራቸው እጅግ በጣም አስፈላጊ መሳሪያ ነው። ምዕራባውያኑ ለጥቅማቸው መጠበቅ ሲሉ ከህወሓቶች በቀር በኢትዮጵያ ላይ የሚመዙት ሌላ የተሻለ መጫወቻ ካርታ የላቸውም። ጨዋታው ከአፍሪካ ህብረት በቀር ይህ ነው የሚባል ደጋፊ በሌላት ኢትዮጵያና ፍላጎታቸውን በግድ ሊጭኑባት እምቢ ካለች ሊያጠቋት በተዘጋጁ ምዕራባውያን የእነርሱ ተላላኪ በሆኑት የአፍሪካም የሀገራችንም ባንዳዎች መካከል።
እንደሚደረግ ልብ ማለት ያሻል። ጉዳዩ ከትግራይ የዘለለ ዓላማ አለው። እውነቱም ይህ ነው። አሁን ጨዋታው የተጀመረው ከጋላቢው ጋር እንጂ ከፈረሶቹ ጋር አይደለም። ለማንኛውም የኢትዮጵያ ተደራዳሪ ቡድን ይህን ተጽዕኖ ተቋቁሞ ድርድሩን አፈረሰ ብለው ሊከሱትና ሀገሪቱን ሊበሉ ካሰፈሰፉ ኃይሎች ጋር በሚቻለው ሁሉ ተሟግቶ የሀገራችን ሉዓላዊነት ያላስደፈረ ውጤት ይዞ መመለስ ግድ ይላል ባዮችም ተበራክተዋል። ያኔ ባድመ ተፈረደችልን ብሎ በኢትዮጵያ ሕዝብ እንደተሳለቀው ሰውዬ የሚሳለቀው ተደራዳሪ ዛሬ ላይ አለ ብሎ ማመንም አዳጋች ነው። በዚህ ድርድር ሰበብ የተከፈተ በር ነገ ተመልሶ ሊዘጋ የማይችል ነውና ጉዳዩን ከሀገርም ከሕዝብም ሕልውና ጋር አያይዞ ማየት ተገቢ ነው ባዮች ብዙ ናቸው። እንደሚገመተው ዘጠኙ ህወሓቶች በዚያው እግሬ አውጪኝ ካሉም ግልግል፣ እነርሱ ከራቁ ቀሪው የሀገሪቱ ችግር እዳው ገብስ ነው። መላው ኢትዮጵያውያን ይህን አካሄድ በጥሞና በመከታተል መጪውን ጊዜ የሚያስቡበትን መንገድ ከሴራውና ከውጤቱ አንጻር መገመት ይገባል ሲሉ አጥብቀው ያሳስባሉ። ይህ ድርድር ሌላ ጉድም አለው። ከጀርባው ህወሓት አመራሮቹን ወደ ድርድር ብሎ ደቡብ አፍሪካ ይዞ ሲሄድ ሁለት ጥብቅ ጉዳዮችን አልሟል፣ አስቧል። እድሜ ልኩን ሴራ እንጂ ችግር በውይይት መፍታት የማያውቀው ህወሓት በአሁናዊ የሚያጣጥር ቁመናው ላይ በመንታ ልብ ወደ ደቡብ አፍሪካ እንዳዘገመ የሚያረጋግጡ ፍንጮች በተለያየ አጋጣሚ እየወጡ ይገኛሉ። የሽብር ቡድኑ አመራሮች ወደ ድርድር የተጓዙት ሁለት ሀሳብ ይዘው መሆኑን ከህወሓት ልዑካን ጀርባ የሚገኙ የውስጥ መረጃ አዋቂዎች በስፋት ይገልጻሉ። አንደኛው ሀሳባቸው ነው የተባለው ድርድሩ የተካሄደ መቀሌ በመከላከያ ሰራዊት ከተያዘች በጀመረው የደቡብ አፍሪካ ጉዞ ጋር ጥገኝነት ለመጠየቅ አስበው ነው የሚሉ አልታጡም። ሌላኛው ደግሞ ከደቡብ አፍሪካ ወደ ሱዳን በመግባት በአካባቢው የተንቀሳቀሱ ውጊያውን ለመምራት እንደ አማራጭ አቅደዋልም ይላሉ። ይሁንና ሁለቱ እቅዶቻቸው የሽንፈት ገደል የታጠሩ መሆናቸውን ተደራዳሪዎቹ ራሳቸው አውቀውታል የሚል መረጃም አይታጣም። የመጀመሪያዎቹ ሀሳቦች አይቀሬ ቢመስልም የሚያከናንባቸው ውርደት መሸፋፈን የማይችሉት መሆኑ ነው። ሁለተኛው እቅድ ቢሆንም ሁኔታዎችን ለህወሓት ምቹ በመሆናቸው ጉዳዩ የተማመኑበት አይመስልም። ህወሓት በሱዳን ሆኖ ውጊያን ለመምራት በተለይም የሱዳን ወታደራዊ አመራሮች ወደ ኢትዮጵያ ካምፕ መግባታቸውን ተከትለው አሳልፈው ሊሰጡን ይችላሉ የሚል ስጋት ውስጥ የሚጨምራቸው ነው እየተባለ ይገኛል። ታዲያ በዚህ ሁሉ ሂደት መሀል ህወሓቶች በመንታ ልብ ወደ ደቡብ አፍሪካ ማቅናታቸው የማይካድ ሀቅ ነው። ከዚህ ጎን ለጎን ደግሞ ህወሓቶች ገና ከዚህ ከመቀሌ እያሉ ነጥብ ጥለው ሄደዋል። የመቀሌው ኤርፖርት ከበባና የቅድመ ድርድር ጭቅጭቅ ሰላሙ ጉሙን አልብሶታል። በደቡብ አፍሪካ የተጠራው የሰላም ድርድር ቅድመ ውይይት ላይ የአጀንዳ መፋለስና የመጀመሪያው ዙር ሂደትም እክል እንደገጠመው የተሰማ ሲሆን አሜሪካ በከፍተኛ ደረጃ ህወሓትን ለመጥቀም የኢትዮጵያ ልዑካን ቡድንን ለማሳመን እየጣረች መሆኑ ተሰምቷል። ቅድሚያ ተኩስ አቁሙ ይደረግልን፣ የኢትዮጵያና የኤርትራ ጦር ከትግራይ ላይ ለቆ ይውጣ የሚሉ ህወሓቶች ትግራይ የፌዴራል መንግስቱ አካል እስከሆነች ድረስ የኢትዮጵያ ጦር ለቆ አይወጣም ተብለዋል። የህወሓት ተደራዳሪዎች የኢትዮጵያ ጦር ባለበት ይቁም፣ የኤርትራ ጦር ይውጣ ማለት ሲደጋግሙት ተስተውሏል። ወታደራዊ እርምጃዎች መፍትሄ አይሆኑም የሚሉት የህወሓት ተደራዳሪዎች ጦርነቱን መጀመራቸውና ውድመትና ግድያ መፈጸማቸውን እንደረሱት ግን ልብ ያሉ አይመስሉም። እነርሱ በአረመኔያዊ አካሄዳቸው እልፎችን ፈጅተዋል። ከግማሽ ሚሊዮን የማያንሱ የትግራይ ልጆችንም በዚህ ጦርነት እንደማገዱ የሚታወቅ ነው። ከዚህ ጎን ለጎን በሚሊዮን የሚቆጠር ህዝብ ተፈናቅሏል። በቢሊዮን የሚቆጠር የሀገር ሀብት ባክኗል። ወደ መቀሌ ጉዳይ የሚያሻግረንን አንድ መረጃ እናንሳ። መቀሌ ውጊያው ዙሪያው በመድረሱ በመቀሌ ከፍተኛ የተባለ ስርዓት አልበኝነትና ዝርፊያ የተፈጸመ እንደሆነ ታውቋል። ከዚህ በተጨማሪ ከትናንት በስቲያ በመቀሌ ህወሓት በርካታ የመከላከያ ሬንጀር ለታጣቂዎቹ ሲያድል እንደዋለ የሚያረጋግጡት ምንጮች ለመቀሌ አቅራቢያ ናት የምትባለው ኩየሃ አካባቢ ውጊያ እንደቀጠሉ ነው የሚያነሱት። ከዚህ በተጨማሪ የፌዴራል መንግስቱ ጋር ለመደራደር ከትናንትና በስቲያ ከፌዴራል መንግስቱ ጋር ለመደራደር ወደ ደቡብ አፍሪካ ያቀናው የህወሓት ልዑክ ወደ ሀገሪቱ የገባው በአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ታጅቦ መሆኑን ሮይተርስ የዜና ወኪል በትናንትናው ዕለት በዘገባው አትቷል። ዜና ወኪሉ እንዳለው ከሆነ ልዑኩ ወደ ደቡብ አፍሪካ ያቀናው በአሜሪካ ወታደራዊ አውሮፕላን መሆኑን አክሏል። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ለአፍሪካ ህብረት ሊቀመንበር ሙሳ ፋኪ ማሃማት በጻፉት ደብዳቤ ሰባት ተደራዳሪዎችን ከነአጃቢዎቻቸው ስም ዝርዝር ልከዋል። እነዚህም አቶ ጌታቸው ረዳ፣ ጻድቃን ገብረትንሳኤ፣ አምባሳደር ወንድሙ አሳምነው፣ ዶክተር ፍስሐ ሀፍተ ጽዮን፣ ተወልደ ገብረትንሳኤ፣ ካሳ ገብረ ዮሐንስና አስፋ አብርሃ ከአራት አጃቢዎቻቸው ጋር መሆናቸውን መረጃው አስታውሶ አልፏል። ወደ ሌላኛው መረጃችን ስንሸጋገር ዛሬም ጣቱን ወደ ፌዴራል መንግስት በተለይም ወደ ኦሮሚያ ክልል ያቀሳሰረው አንድ ጉዳይ እንመለከታለን። ይህን ጣት የቀሰረው የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ ነው።
በፕሮፌሰር መረራ ጉዲናና እንደዚሁም በተቀዳሚ ምክትል ሊቀመንበር በሆኑት በአቶ ጀዋር መሐመድ እንደዚሁም ደግሞ በአቶ በቀለ ገርባ የሚመራው ኦፌኮ በኦሮሚያ ክልል በተያዘው ጥቅምት ወር ብቻ ከ120 በላይ ንጹሐን ተገለዋል ሲል ወንጅሏል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በኦሮሚያ ክልል በተያዘው ጥቅምት ወር ብቻ የመጀመሪያዎቹ 14 ቀናት ውስጥ ከ120 በላይ ንጹሐን ተገለዋል ሲል ዛሬ ባወጣው መግለጫ አስታውቋል። ፓርቲው እንዳለው ከሆነም በዚህ መግለጫው ላይ በመንግስትና በመንግስት የሚደገፉ ኃይሎች ይፈጽማሉ ያላቸውን የንጹሐን ዜጎች ግድያ ሊቆም እንደሚገባ አሳስቧል። አያይዞም በክልሉ በተለይም ከቅርብ ጊዜያት ወዲህ የሰላማዊ ዜጎች ግድያ ተባብሶ መቀጠሉን ያመለከተው ኦፌኮ ለጥቃቶቹ ጽንፈኛ ሲል የገለጸውን የአማራ ታጣቂ ፋኖና በመንግስት የታጠቁ ኃይሎችን ታጣቂ አድርጓል። ፓርቲው በጥቃቶቹ በጥቅምት ወር መጀመሪያዎቹ 14 ቀናት ውስጥ ብቻ በድምሩ ከ120 በላይ ንጹሐን ዜጎች በአሰቃቂ ሁኔታ እንደተገደሉ ነው የተናገረው። በእነዚህ ቀናት ውስጥ ከተፈጸሙ ጥቃቶች መካከል ጥቅምት 5 ቀን 2015 ዓ.ም በመንግስት ይደገፋል ያለው የአማራ ፋኖ ወይም በምስራቅ ወለጋ ዞን ኪርሙ ወረዳ 30 ሰላማዊ ኦሮሞችን ገሏል ሲል የወነጀለ ሲሆን፣ በተመሳሳይ ይኸው ኃይል ጥቅምት 9 ቀን 2015 ዓ.ም በወለጋ ዞን ሳሲጋ ወረዳ 8 ንጹሐንን ገሏል ብሏል። ከተገደሉት መካከል አቶ ካሳሁን አዳነ የሚባሉ ዳቦ በመሸጥ የሚተዳደሩ ሰላማዊ ሰው አንገታቸው በካራ ታርዶ መሆኑን አመልክቷል። በሌላ በኩል ደግሞ ጥቅምት 9 ቀን 2015 ዓ.ም በምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ በምትገኘው ቀሬ ሄጦ ቀበሌ በመንግስት ኃይሎች በተፈጸመ የድሮን ጥቃት ህጻናት፣ ሴቶችና አዛውንቶች ጨምሮ 14 ንጹሐን ተገድለዋል ያለ ኦፌኮ፣ በተመሳሳይ ሁኔታ በጥቅምት 12 ቀን 2015 ዓ.ም በምስራቅ ወለጋ ዞን ዋማ አገሎ ወረዳ እንዲሁም ደግሞ በጥቅምት 13 ቀን 2015 ዓ.ም በምስራቅ ሸዋ ዞን ፈንታሌ ወረዳ በሚግ 29 የጦር አውሮፕላኖች በተፈጸመው ጥቃት በርካታ ንጹሐን ተገድለዋል ሲል መንግስትን ወንጅሏል። ጨምሮም ሲያነሳ ጥቅምት 13 ቀን 2015 ዓ.ም በምዕራብ ሸዋ ዞን ጮቢ ወረዳ በኬ ኦፎ በተባለ ቀበሌ ኃላፊነት በጎደለው መልኩ የመንግስት ኃይሎች በድሮን በፈጸሙት ጥቃት የ7ና የ10 ዓመት ዕድሜ ያላቸው ህጻናት፣ አራስ እናቶች፣ አዛውንቶችና አካል ጉዳተኞችን ጨምሮ 38 ንጹሐን ተገድለዋል ነው ያለው። ኦፌኮ በመግለጫው የመንግስትን ስልጣን የተቆጣጠረው ኃይል ሰላማዊ ዜጎችን ደህንነት ማስጠበቅ ካለመቻሉ በላይ በራሱና በሱ ድጋፍ ከሚንቀሳቀሱ የታጠቁ ኃይሎች ጋር በመሆን ድሮንና የጦር አውሮፕላኖች መጠቀም የሰላማዊ ዜጎች ግድያ ላይ ተሰማርቷል ሲል ወንጅሏል። በተጨማሪም በኦሮሞ ህዝብ ላይ የሚፈጸሙ ግድያዎችና ግፎች ህዝብ እንዲያውቀውና መረጃ ታፍኖ እንዲቀር በተቀናጀ መንገድ የተንቀሳቀሰ ይገኛል ሲል የወነጀለ ሲሆን፣ ይህ ደግሞ በዓለም አቀፍ ህግ የተከለከሉ ሰብአዊነት ላይ የሚፈጸም ወንጀል ነው ብሏል። ፓርቲው መግለጫው ማሳረጊያ ላይ ሀገር አስተዳድራለሁ በሚል ኃይል በኦሮሞ ህዝብ ላይ እየደረሰ ያለውን ስቃይ የዓለም አቀፉ ማህበረሰብ እንዲገነዘብና ትኩረት እንዲሰጠው መጠየቅ፣ ዓለም አቀፉ ሚዲያዎችና የሰብአዊ መብት ተሟጋቾች ለጉዳዩ ትኩረት እንዲሰጡ ሲል ጥሪ አቅርቧል። አክሎም የተባበሩት መንግስታት ድርጅት በተለይም የጸጥታው ምክር ቤት በዚህ ጉዳይ ላይ በአፋጣኝ ሁኔታ ተወያይቶ ግድያዎቹ በገለልተኛ አካል እንዲጣሩና በዚህም የሰብአዊ መብት ጥሰት ላይ የተሰማሩ ኃይሎች በህግ እንዲጠየቁ ውሳኔ እንዲያስተላልፍ ጠይቋል። ያም ሆኖ ግን በዚህ ሁሉ ሂደት መሀል ኦፌኮ አንድ ነገር ማንሳት ያልፈቀደ ይመስላል። በኦሮሚያ ክልል በተለይም በወለጋ ዞን ላይ በሽብርተኛው ኦነግ ሸኔ አማካይነት በብሔር ብቻ ተመርጠው የሚጨፈጨፉ ንጹሐንን ጉዳይ ጆሮ ዳባ ልበስ ማለቱ ነው። ከዚያም አልፎ ኦፌኮ በዚህ መልኩ የፌዴራል መንግስት ብሎም ደግሞ የፋኖ ኃይል ወደዚህ ስፍራው አቅንቶ ጭፍጨፋ ሆነ ወንጀል ፈጽሟል ቢልም ማረጋገጫ ብሎ ያስቀመጠው አንዳች ነገር አለመኖሩ ፓርቲውን ትዝብት ውስጥ የሚጥለው ነው። ከዚህ ቀደም በተደጋጋሚ የአማራ ፋኖ ወደ ኦሮሚያ ክልል ዘልቆ መግባት ጥቃት ፈጸመ ሲል ሲወነጅል ታይቶ ነበረም። ይህም ከዚህ ጋር የተያያዘ ስለመሆኑ በርካቶች ይገልጻሉ። በሌላ ጉዳይ ደግሞ መከላከያ መቀሌ ጫፍ መድረሱን ያመላከተ አንድ መግለጫ አውጥቷል። በመግለጫውም በርካታ ጉዳዮችን ያነሳ ሲሆን፣ በተለይም መከላከያ እንዳሳወቀው ከሆነም የሰራዊቱ የድል ግስጋሴ እንደቀጠለ ነው ብሏል። ሰራዊታችን የኢትዮጵያን ሕልውናና የግዛት አንድነት ለማስጠበቅ በሚከፍለው መስዋዕትነት በድል ወደ ግቡ እየተቃረበ ነው ሲል መከላከያ የገለጸ ሲሆን፣ ሰራዊታችን የኢትዮጵያን ሕልውና ሉዓላዊነትና ብሔራዊ ጥቅም ብሎም የግዛት አንድነትን ለማስጠበቅ በወደር የለሽ ጀግንነት በሚከፍለው መስዋዕትነት በድል ላይ እየተረማመደ ወደ ግቡ እየተቃረበ ነው ሲል መከላከያ ሰራዊት ገልጿል። የሀገር መከላከያ ሰራዊት በየዓመቱ ጥቅምት 15 ቀን የሚከበረውን የሰራዊት ቀንን ምክንያት በማድረግ የጥንካሬያችን ምንጭ ህዝባችን ነው በሚል ርዕስም መግለጫ አውጥቷል። ኢትዮጵያ በሰራዊት ግንባታ ታሪክ ረዥም ዘመን ያስቆጠረች መሆኗን የገለጸው ሰራዊቱ፣ ሆኖም እንደ ተቋም ሚኒስቴር መስሪያ ቤቱን ያቋቋመችበትን ጥቅምት 15 ቀን 1900 ዓ.ም መነሻ ማድረግ የሰራዊቱን ቀን በየዓመቱ ጥቅምት 15 እንዲከበር መወሰኑን አመልክቷል። አሁን ላይ ሀገራችንና ተቋማችን የጀመሩት የሰራዊት ግንባታ አቅጣጫ ለኢትዮጵያ ሕዝብ ታላቅነት የሚመጥን፣ በቀጠናው ላለብን ከፍተኛ ኃላፊነት ብቁ የሆነ፣ የሕዝብ አመኔታ የተጎናጸፈ፣ ወታደራዊ እውቀትና ክህሎትን የጨበጠ፣ በተፈጠረው አስተማማኝ ዝግጁነት ጦርነቱን በሩቅ ማስቀረት የሚችል፣ በዓለም አቀፍ ሰላም ማስከበር ተገቢውን ሚና የሚጫወት ኃይል የመፍጠር ራዕያችን ሲሆን ተቋማችን መከላከያ ይህን ታላቅ ሀገራዊ ኃላፊነት በብቃት እየተወጣ ይገኛል ብሏል መግለጫው። የኢፌዴሪ መከላከያ ሰራዊት ከኢትዮጵያ ብሔር ብሔረሰቦች አብራክ የወጣው፣ ለሕዝብ ደህንነትና ለሀገር ሉዓላዊነት የአካል የሆነው የህይወት መስዋዕትነት የሚከፍል ብሔራዊ ኃይል መሆኑን አመልክቷል። የሰራዊታችን የአሸናፊነት ስነ ልቦና ከፍታና የድል ምንጩ ጠንካራና ነጻነቱን ብሎም ብሔራዊ ክብሩን አሳልፎ የማይሰጠው የኢትዮጵያ ሕዝብ ነው ሲሉም ገልጸዋል። የዘንድሮን ታሪካዊ በዓል የምናከብረው ህልውናችን ለማስጠበቅ ተገደን የገባንበትን አስከፊ ጦርነት ውስጥ ሆነን ነው ያለው መከላከያ ሰራዊት፣ ነገር ግን ሰራዊቱ የኢትዮጵያን ህልውና፣ ሉዓላዊነት፣ ብሔራዊ ጥቅምና የግዛት አንድነት ለማስጠበቅ በወደር የለሽ ጀግንነት በሚከፈል መስዋዕትነት በድል ላይ የተረማመደ ወደ ግቡ እየተቃረበ መሆኑን አረጋግጧል። ከደጀን እስከ ግንባር የህዝባችን የማይነጥፍ አጋርነትና ድጋፍ ምክንያት ጦርነቱን በአጭር ጊዜ ተቋጭቶ ሰላም፣ ልማት፣ እድገትና ብልጽግና እንዲቀጥል ያለው እጅግ ከፍተኛ መሻት ነው ሲልም መግለጫውን ቋጭቶታል። በሌላኛው ጉዳይ ደግሞ በድርድሩ ዋዜማ ላይ ኤርትራን ያስቆጣ ብሎም ደግሞ የኢትዮጵያን መንግስት ከፍተኛ ቁጣና ብስጭት ውስጥ ያስገባ አንድ ጉዳይ ተፈጥሯል። ይህም መረጃ የመውጣቱ ጉዳይ ሲሆን ጉዳዩ ሲነሳ በሽራሮ የኤርትራ ጦር 40 ሰዎችን ያለ ፍርድ ተገለዋል ሲል ዓለም አቀፉ የሰብአዊ መብት ታጋይ ነኝ የሚለው አምነስቲ ኢንተርናሽናል ከሷል። የኤርትራ ጦር በሰሜን ምዕራብ ትግራይ በምትገኘው ሽራሮ ባለፈው ወር በትንሹ 40 ሰዎችን ያለ ፍርድ ገለዋል ሲል ዓለም አቀፉ የሰብአዊ መብቶች ተሟጋች አምነስቲ ኢንተርናሽናልን መክሰሱ እያነጋገረ ይገኛል። ድርጅቱ ባወጣው መግለጫ በሰሜን ኢትዮጵያ ጦርነት የሚሳተፉ ወገኖች የሰላማዊ ሰዎችን ደህንነት ሊጠብቁ እንደሚገባ አሳስበዋል ብሏል። የኢትዮጵያ መከላከያ ሰራዊት በትግራይ ክልል የሚገኙትን ሽረ፣ አላማጣና ኮረም በከተሞች ውስጥ ምንም አይነት ጦርነት ሳይካሄድ እንዲሁም በጦሩ ጥብቅ ዲሲፕሊን በሲቪሎች ላይ ጉዳት ሳይደርስ መቆጣጠሩን መንግስት ቢገልጽም አምነስቲ ግን ይህ ውድቅ የሚያደርግ ሪፖርት እንደደረሰው መግለጫ አስታውቋል። የትግራይ ሰላማዊ ሰዎች የኢትዮጵያ ጦርና አጋር ኃይሎች ከ2 ዓመታት በፊት እነዚህን ቦታዎች በተቆጣጠሩበት ወቅት ተስፋፍተው የነበሩ መጠነ ሰፊ የመብት ጥሰቶች፣ ወሲባዊና እንደዚሁም ስልታዊ ጥቃቶች ይደጋገማሉ የሚል ፍርሃት እንዳላቸው በአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ክፍል ዳይሬክተር ሙሊያ ምዋናንያንዳን በመግለጫቸው ጠቅሰዋል። አምነስቲ መግለጫው እንደሚለው ከሆነ በነሐሴና መስከረም ወራት በመቀሌ እንዲሁም አዲ ዳዕሮ በተፈጸመው አየር ድብደባዎች ህጻናትን ጨምሮ በመቶዎች የሚቆጠሩ ሰላማዊ ሰዎች ተገድለዋል ሲል የከሰሰ ሲሆን የኤርትራ ጦር በሰሜን ምዕራብ ትግራይ በምትገኘው ሽራሮ በጳጉሜ 1 ቀን 2014 ዓ.ም እስከ መስከረም 2 ቀን 2015 ዓ.ም ድረስ በነበሩት ቀናት ውስጥ ስደተኞችን ጨምሮ 40 ሰዎችን ያለ ፍርድ ገድሏል ሲል የሰብአዊ መብት ተሟጋች ነኝ ባዩ አካል አስታውቋል። የኢትዮጵያ መንግስት የኤርትራን ጦርና የአማራ ልዩ ኃይልን ጨምሮ የሰብአዊ መብት ጥሰቶችና እንዲሁም የጦር ወንጀሎች ፈጽሟል በሚል የሚጠረጥሩትን በሙሉ እንዲያግድ የሰብአዊ መብቶች ተሟጋች ጥሪ አቅርቧል። ለወንጀል ተጠያቂነት በቂ ማስረጃ የሚቀርብባቸው በፍትሐዊ ችሎት ክስ ሊቀርብባቸው እንደሚገባም አምነስቲ ኢንተርናሽናል አሳስቧል። ያም ሆኖ ግን በዚህ ዙሪያ ላይ የኤርትራ ሆነ የኢትዮጵያ መንግስት እስካሁን ድረስ ምንም አይነት ምላሽ አልሰጡም። ህወሓትን የሚወግኑና ለምዕራባውያኑ ተላላኪ የሆነው አምነስቲ ኢንተርናሽናል በተደጋጋሚ ኢትዮጵያ ላይ ጫና የሚያሳድሩ መሰል ሪፖርቶችን ሲያወጣ ይስተዋላል። የህወሓት የመሞቻ መቃረቢያ ላይ ብሎም ደግሞ በድርድሩ ኢትዮጵያ በአሸናፊነት የምትቋጨው መሆኑን ሲያውቀው ይህም መሰል ሪፖርቶችን በማውጣት የኢትዮጵያን ስም ለማጥፋትና ብሎም ደግሞ ለህወሓት በር የሚከፍት የፕሮፓጋንዳ ጨዋታ ለመጫወት ሞክሯል የሚሉ አልታጡም። ውድ ቤተሰቦቻችን፣ ለዛሬ ያዘጋጀናቸው የተመራረጡ ሀገራዊ መረጃዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ኢዮብ ሳሙኤል ከእናንተ ጋር ቆይታ አድርጌያለሁ። ለማንኛውም ሀሳብ አስተያየታችሁ በአስተያየት መስጫ ሳጥን ውስጥ ሀሳባችሁን እንድታካፍሉን፣ ጥቆማችሁን እንድታደርሱን፣ ይሻሻል፣ ይጨመር፣ ይስተካከል የምትሉት ነገር ካለም በደስታ እንቀበላለን። ለቻናሉ አዲስ ከሆኑ ታዲያ ቻናሉን like፣ share፣ subscribe በማድረግ ወዳጅ ቤተሰብ ይሁኑ። መረጃውን ከወደዱትም ለሌሎች እንዲያጋሩ በአክብሮት እንጋብዛለን። መልካም ጊዜ።